ፊልድ ማርሻል ብርሃኑ ጁላ ቁርጥ ያለ ውሳኔ ወሰኑ። የአሰብ ጉዳይ የተበላ ዕቁብ ሆኗል። እጅግ የተለየ ሰበር መረጃ ደርሶናል። በትንታኔ ወደ እናንተ እናቀርባለን። በህገወጥ መንገድ የታሰሩ የሸገር ኤፍኤም ጋዜጠኞች በአስቸኳይ እንዲፈቱ የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር አሳስበዋል። ሰፋ ያለ ዘገባ ይዘንበታል፣ በቆይታችን ይቀርባል። የህዳሴው ግድብ የምረቃ ስነ ስርዓት የክብር እንግዳ ታውቀዋል። እንግዳው የተመረጡበት ሚስጥራዊ መረጃ ይፋ ሆኗል። በቆይታችን ሰፋ ያለ ዘገባ ይዘንበታል። አወዛጋቢው ፓስተር ገቢ ጉተማ ላይ ፍርድ ቤቱ አነጋጋሪ ውሳኔ አስተላልፏል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ፣ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። የሸገር ኤፍኤም ጋዜጠኞች በአስቸኳይ እንዲፈቱ የኢትዮጵያ መገናኛ ብዙሃን ማህበር ጠየቀ። ሶስት የሸገር ኤፍኤም 100.2 ሬዲዮ ጣቢያ ጋዜጠኞች ነሐሴ 28 ቀን 2017 ዓመተ ምህረት አመሻሽ 11 ሰዓት አካባቢ በስራ ገበታቸው ላይ እንዳሉ በመንግስት የጸጥታ ኃይሎች ተወስደው መታሰራቸውን የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ከባልደረቦቻቸው ማረጋገጡን አስታውቋል። ሶስቱ ጋዜጠኞች በፖሊስ የተያዙት ነሐሴ 28 ቀን 2017 ዓ.ም ሲሆን ጋዜጠኛ እሸቴ አሰፋ በዕለቱ ሲለቀቅ፣ ትዕግስት ዘሪሁንና ጋዜጠኛ ምንታምር ጸጋው አሁንም በእስር ላይ ይገኛሉ ሲል ማህበሩ አስታውቋል። በቁጥጥር ስር የዋሉት ነሐሴ 23 ቀን 2017 ዓመተ ምህረት ከጤና ባለሙያዎች ጋር በተያያዘ የወጣውን ዘገባ ተከትሎ መሆኑን ባልደረቦቻቸው አረጋግጠውልናል ያለው ማህበሩ፣ ዘገባውን ተከትሎ የኢትዮጵያ መገናኛ ብዙሃን ባለስልጣን ዘገባው አድሏዊና አመፅ ቀስቃሽ ነው በሚል ከጣቢያው ማህበራዊ ድረገጾች እንዲወገድ ትዕዛዝ መስጠቱን ለማወቅ ችለናል ብለዋል። ዘገባው ከሚዲያው ገጾች የተነሳ ቢሆንም ነሐሴ 28 ቀን 2017 ዓመተ ምህረት የጸጥታ ኃይሎች ወደ ጣቢያው በኃይል በመግባት የፕሬስ ነጻነትና የሙያዊ ደህንነትን ከፍተኛ ስጋት በሚፈጥር መልኩ ጋዜጠኞችን አስረዋል ሲል ገልጿል። እስከ ጳጉሜ 1 2017 ዓመተ ምህረትም ፍርድ ቤት እንዳልቀረቡ ገልጾ ጋዜጠኞች ሙያዊ ተግባራቸውን በመወጣታቸው በወንጀል ሊጠየቁ እንደማይገባ ያምናለን ብለዋል። በኤዲቶሪያል ይዘት ላይ ያሉ ልዩነቶች መፈታት ያለባቸው በህጋዊና ግልጽ በሆኑ የቁጥጥር ሂደቶች ሊሆን እንደሚገባ ማህበሩ አጽንኦት ሰጥቷል። በኢትዮጵያ ህገ መንግስት የተደነገገውን ሀሳብን በነጻነት የመግለጽ መብትና የመገናኛ ብዙሃን አዋጅ ተከብረው ጋዜጠኛ ትዕግስት ዘሪሁንና ምንታምር ጸጋው በአስቸኳይ እንዲፈቱ ማህበሩ ጠይቋል። የኬንያው ፕሬዝዳንት ዊሊያም ሩቶ የኢትዮጵያ ህዳሴ ግድብ ምረቃ ስነ ስርዓት ዋና እንግዳ ይሆናሉ ተባለም። የኬንያው ፕሬዝዳንት ሩቶ የአፍሪካ ራስን መቻልና የኢትዮጵያ ወሳኝ ምዕራፍ በማለት የገለጹት የታላቁ ህዳሴ ግድብ ምረቃ ስነ ስርዓት ዋና እንግዳ እንደሚሆኑ ተገልጿል። የፕሬዝዳንቱ ጽህፈት ቤት ቃል አቀባይ በዛሬው ዕለት ባወጣው መግለጫ ላይ የፕሬዝዳንቱን መገኘት ማረጋገጡን አስታውቋል። ፕሬዝዳንት ሩቶና ልዑካቸው ዛሬ ጠዋት አዲስ አበባ ገብተዋል። ይፋ ያልሆኑ መረጃዎች እንደሚጠቁሙት የህዳሴ ግድቡ ማክሰኞ ጳጉሜ 4 2017 ዓመተ ምህረት ይመረቃል። የኬንያ ፕሬዝዳንት ጽህፈት ቤት የህዳሴ ግድቡን ክልላዊ ጠቀሜታ አጉልቶ የገለጸ ሲሆን በኢትዮጵያና ኬንያ መካከል ያለውን የኃይል መተላለፊያ መስመር ንጽህናና ተመጣጣኝ ዋጋ ያለው የኤሌክትሪክ የሚያቀርብና የኃይል ደህንነትን የሚያጠናክር፣ በድርቅ ወቅትም እንኳን አቅርቦትን የሚያረጋግጥና የኤሌክትሪክ ኢንዱስትሪ እድገትን የሚደግፍ ነው ብለዋል። አያይዞም ይህ ፕሮጀክት ከኬንያ ታንዛኒያ መተላለፊያ መስመር ላይ በመሆን በጋራ ታዳሽ ኃይል አማካኝነት የምስራቅ አፍሪካ ውህደትን እንደሚያሳድግ አስረድቷል። መግለጫው የሩቶ አዲስ አበባ ጉብኝት የአፍሪካ አየር ንብረት ጉባኤ ላይ ከናይሮቢ ወደ አዲስ አበባ የአፍሪካ አየር ንብረትን ለውጥ እርምጃና አጋርነት ጉዞ በሚል ርዕስም ሪፖርት እንደሚያቀርቡ ያትታል። ሪፖርቱ ቀጥሎም ከናይሮቢ የመጀመሪያው የአፍሪካ አየር ንብረት ጉባኤ በኋላ የተደረገውን እድገት የሚገመግምና የአሁኑን እውነታ የሚዳስስና የወደፊት ጉዞ መንገዶችን የሚያሳይ መሆኑን አመላክቷል።
የፕሬዝዳንት ሩቶ የአፍሪካ አረንጓዴ ኢንዱስትሪላይዜሽን ተነሳሽነት AGII ትብብር ማዕቀፍ ሲፈራረም ይመሰክራል ተብሎ ይጠበቃል። ማዕቀፉ የገንዘብና የቴክኒክ ድጋፍን የሚያስተባብር የኢንቨስትመንት እንቅስቃሴና ከአፍሪካ ታዳሽ ኃይል የተፋጠነ አጋርነትና ከአፍሪካ አህጉራዊ ነፃ የንግድ ቀጠናና ከአፍሪካ አረንጓዴ መሰረተ ልማት ከሚደረገው ጥምረት AGI ጋር የሚስማማ ይሆናል። ፕሬዝዳንት ሩቶ የአፍሪካ መንግስታት የመንግስት ኃላፊዎች የአየር ንብረት ለውጥ ኮሚቴ ሊቀመንበር መሆናቸውን ጠቁመው ለፍትሃዊ የሐሳብ ምዘና፣ ለካርበን ፍትሃዊ ዋጋ አወጣጥና የዕዳና የአየር ንብረት አደጋዎችን ለመቀነስ ለሚደረጉ የፋይናንስ ማሻሻያዎች ግፊት ያደርጋል ሲል መግለጫው አክሏል። የትግራይ ክልል ጊዜያዊ አስተዳደር ውዝፍ ደመወዝን ለመክፈል ከ20 ቢሊዮን ብር በላይ እንደሚያስፈልገው ገለጸ። የትግራይ ክልል ጊዜያዊ አስተዳደር ለሰራተኞቹ ያልተከፈለ ውዝፍ ደመወዝ ለመክፈል ከ20 ቢሊዮን ብር በላይ እንደሚያስፈልገው ከትምህርት ዘርፍ ባለድርሻ አካላት ጋር ባካሄደው ስብሰባ ላይ መግለጹን የክልሉ መገናኛ ብዙሃን ዘግበዋል። የጊዜያዊ አስተዳደሩ ምክትል ፕሬዝዳንት አቶ አማኑኤል አሰፋ የሰራተኞች ጥያቄ ተገቢ መሆኑን ገልጾ 20 ቢሊዮን ብር ለደመወዝ መመደብ እጅግ ከባድ ነው ያሉ ሲሆን አስተዳደሩ በአስቸኳይ ይህንን ፍላጎት ማሟላት አይችልም ሲሉ ገልጿል። አስተዳደሩ ከሚመደበው ቀጣይ በጀት 5 በመቶውን ለዚህ ጉዳይ ለመመደብ አቅዷል ሲሉ አክለዋል። በስብሰባው ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ አስተዳደሩ ለመምህራን ለቅሬታ ምላሽ እንደሚሰጥ ጠቅሰው የፌዴራል መንግስት ስራ ላልተሰራበት ጊዜ አንከፍልም በሚል አቋም ላይ መሆኑን ገልጸው ጊዜያዊ አስተዳደሩ ጉዳዩን እየገመገመና በአስቸኳይ መፍትሄ ለማምጣት በከፍተኛ ፍጥነት እየሰራ መሆኑን ገልጸዋል። በሰው ማገት ወንጀል ተጠርጥረው በእስር ላይ የሚገኙት ፓስተር ገቢ ጉተማ የፌዴራል የመጀመሪያ ደረጃ ፍርድ ቤት በ50 ሺህ ብር ዋስ እንዲለቀቁ ትዕዛዝ ቢሰጥም የፓስተሩ ቤተሰቦች እንደገለጹት አርብ ዕለት ፍርድ ቤት ቀርበው የ50 ሺህ ብር ዋስትና አስይዘውና የመፈቻ ወረቀት አጽፈው ወደ ፌዴራል ፖሊስ ቢያመሩም በውሳኔው ላይ ይግባኝ ስለጠየቅን ልንለቃቸው አንችልም የሚል ምላሽ እንደተሰጣቸው ገልጿል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አርብ ዕለት በዋለው ችሎት ፖሊስ በተጠርጣሪው ላይ የጠየቀውን ተጨማሪ የ14 ቀናት ምርመራ ጊዜ ውድቅ በማድረግ በምትኩ የዋስትና መብታቸው እንዲከበር መወሰኑ ይታወሳል። ፓስተር ገቢ ጉተማ በመጪው ሰኞ ጳጉሜ 1 ቀን 2017 ዓመተ ምህረት በፌዴራል ከፍተኛ ፍርድ ቤት ይቀርባሉ ተብሎ ይጠበቃል። ፍርድ ቤቱም በይግባኙ ላይ የሁለቱን ወገኖችን ክርክር ካደመጠ በኋላ የመጨረሻ ውሳኔ እንደሚሰጥ ይጠበቃል። ይህ ክስተት በፍትህ አካላትና በሕግ አስፈጻሚ አካል መካከል የሚታየውን አለመግባባት በድጋሚ ያሳየ ሲሆን ፓስተሩም እስከ ሰኞ ድረስ በእስር ላይ እንደሚቆዩ ታውቋል። የቀድሞ የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ በኢትዮጵያና በሶማሌላንድ መካከል በተፈረመውና ከፍተኛ ውዝግብ ባስነሳው የባህር በር ስምምነት ዙሪያ ሶማሊያ የዲፕሎማሲውን ፍልሚያ አሸናፊ ሆናለች ሲሉ ተናገሩ። ፕሬዝዳንቱ ከሶማሌላንድ ክሮኒክል የዜና አውታር ጋር ባደረጉት ቃለ መጠይቅ ስምምነቱ ተግባራዊ ሳይሆን የቀረበትን ምክንያት ሲያብራሩ ኢትዮጵያ በገባችው ቃል መሰረት ወደፊት መራመድ ሳትችል ቀርታለች በማለት ወቀሳ አቅርበዋል። ሙሴ ቢሂ በንግግራቸው ስምምነቱን በፈረሙበት ወቅትም እሳቸውም ሆኑ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሊከተላቸው የሚችለውን ዓለም አቀፍ ተጽዕኖና መዘዝ አቅልለው እንደተመለከቱ በማመን የፈጸሙትን ስልታዊ ስህተት አምነዋል። በተለይም በኢትዮጵያ ላይ የደረሰውን ከባድ ዲፕሎማሲያዊ ጫና ሲያብራሩ ኢትዮጵያ ስምምነቱን ተግባራዊ ካደረገች የአፍሪካ ሕብረት መቀመጫነቷን ልታጣ እንደምትችል ጠንካራ ማስጠንቀቂያ እንደደረሳት ጠቁመዋል። የአፍሪካ ሕብረት፣ የአረብ ሊግና የእስልምና ሕብረት ትብብር ድርጅት OIC በሙሉ ከሶማሊያ ጎን በመቆማቸው በኢትዮጵያና በሶማሌላንድ ላይ ከፍተኛ ጫና እንደተፈጠረ ገልጿል። ፕሬዝዳንቱ በተለይም የአረብ ሀገራት ተጽዕኖ ስምምነቱ እንዳይተገበር በማድረግ ረገድ ትልቅ ሚና እንደነበረው አስረድተዋል። ካለፈው ነሐሴ 9 ጀምሮ በተለያዩ ደረጃዎች ሲካሄድ የቆየው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ምርጫ ተጠናቋል። የእስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ የ2017 የምርጫ ሂደት ማጠቃለያ የቃለ መሐላ ግብር በታላቁ አንዋር መስጂድ ተደርጓል።
በዚህ መሰረትም ሼህ ሐጂ ኢብራሂም ቱፋ ዋና ፕሬዝዳንት፣ ሼህ አብዱል ከሪም በድረዲን ተቀዳሚ ምክትል ፕሬዝዳንት እንዲሁም ሼህ ጁነይድ ሐምዛና ሼህ ሐሚድ ሙሳ ምክትል ፕሬዝዳንት ሆነው የተመረጡ ሲሆን ቃለ መሐላም ፈጽመዋል። የአዲሶቹ አመራሮች ቃለ መሐላ የተፈጸመው በፌዴራል ጠቅላይ ሸሪዓ ፍርድ ቤት ፕሬዝዳንት በሼህ ሙባረክ ሙሐመድ አወል ነው። የምርጫ አስፈጻሚ ቦርድ ሰብሳቢው ዶክተር አብዱልአዚዝ ኢብራሂም ምርጫው እስላማዊ እሴቱን ጠብቆ የተከናወነ መሆኑን ተናግረዋል። በተጨማሪም ምርጫው ከዚህ ቀደም ከነበሩት የተሻለ አካታች እንዲሆን ምሁራን፣ ሴቶችና ከዳያስፖራ የተወጣጡ ተወካዮች እንዲካተቱ መደረጉን ተናግረዋል። በትግራይ ክልል ካለው ወቅታዊ ሁኔታ አንጻር ምርጫ ማካሄድ አስቸጋሪ በመሆኑ እዚያ ያለው የመጅሊስ አመራር እንዲቀጥል መወሰኑን ገልጸዋል። ዶክተር አብዱልአዚዝ ምርጫው እንዲሳካ ላደረጉት የሰላም ሚኒስቴር፣ የጸጥታ አካላትና ለመላው የኢትዮጵያ ሕዝብ ምስጋና አቅርበዋል። የኢትዮጵያ መከላከያ ሰራዊት ጠቅላይ አዛዥ ቀጭን ትዕዛዝ ሰጥተዋል። የኢትዮጵያና ኤርትራ ጦርነት ሊጀመር ከጫፍ ደርሷል ነው የተባለው። በሰሞኑ የመከላከያ ሰራዊቱ ከፍተኛ አመራሮች አሰብ ወደብን አስፈላጊውን መስዋዕትነት ከፍለን እናስመልሰዋለን ያሉ ሲሆን በኤርትራ በኩልም ንግግራቸው ከፍተኛ ሽብርን ፈጥሯል። ጠቅላይ ኤታማዦር ሹም ብርሃኑ ጁላ የኢትዮጵያ ባህር ኃይል ዋና መስሪያ ቤት ምረቃ ላይ የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ ያላችሁ ያሉ ሲሆን በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ብለዋል። ይህ የ130 ሚሊዮን ሕዝብ ድምፅ ነው። ኢትዮጵያ የማንንም ዳረጎት አትለምንም፣ በከፍታዋ ልክ የሚያስቡ ልጆችን ወልዳለችና ሲሉ እጅግ በጣም ጠንከር ያለ ንግግር አድርገዋል። ሰሞኑን የመከላከያ ሰራዊቱ ከፍተኛ አዛዦች እንቅስቃሴና የሚያደርጓቸው ንግግሮች ጦርነቱ በቅርቡ መፈንዳቱ አይቀርም አስብሏል። የመንግስት ተቀናቃኝ የሆነው አክቲቪስት ጀዋር መሐመድ የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ከህዳሴው ግድብ ምረቃ በኋላ በኤርትራ ጦርነት ለመክፈት ወስኗል የሚል መረጃ አግኝቻለሁ ብሎ በማህበራዊ ትስስር ገጹ ያሰፈረ ቢሆንም ብዙዎች ምንም ያህል የመንግስት ተቃዋሚ ቢሆንም የሀገር ሚስጥርን ማውጣት የለበትም በማለት በሀገር ክደት ፈርጀውታል። ትላንት ለመንግስት ውግንና ያላቸው አክቲቪስቶች ተወሰነ የሚል አንድ ቃል የፖሰቱ ሲሆን በተለያዩ የማህበራዊ ሚዲያ ገጾችም በስፋት ተንሸራሽሯል። ውሳኔው ግን በግልጽ ምን እንደሆነ አልተናገሩም። ይሁንና ብዙዎች የኢትዮጵያና ኤርትራ ጦርነትን በተመለከተ ውሳኔ ስለመኖሩ ተነግሯል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለዛሬ ያዝነው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe ባላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት ጋብዘን ተሰናበትን።